የእንዳልክ ፍቅረኛ ብቅ ብላለች። ሰላማችሁ ብዝት ብዝት በልላችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ ከትላንትና ወዳ ለዚህ ቤት አዲስ ከሆናችሁ መጀመሪያ ቤተሰቡን በፍቅር እጠይቃችኋለሁ። ፍቅር በሳን ዘንድሮ እና ውድ ቤተሰቦቼ የዛሬ ልይት ልይት ይላል። የእውነቴን ነው የምላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ እያልኩ በፍቅር እጠይቃችኋለሁ ማለት ነው። ይህቺ የምትመለከቱት እንግዲህ እንዳልክን አፈቅራለሁ አፈቅራለሁ ከአጥንት ከግራ ጎን አጥንት መሆን የምችል ሰው ነኝ፣ እንዳልክን በጣም ነው የሚያፈቅረው ብላ ከአርባ ምንጭ ከች ብላለች ሐዋሳ ላይ ማለት ነው። እንግዲህ እቺ ከአርባ ምንጭ ነው የወጣ የመጣችሁ ማለት ነው። እንግዲህ እንዳልክም የመጣላት ነው። ወይኔ ወንድ፣ ወይኔ ሴት፣ ወይኔ ወንድ፣ ወይኔ ሴት! ዘንድሮ እናንተ ወንድ ጠፋ እንዴ ከምድር ላይ? ወይንስ ይሄ social media ላይ የምናየው ወንድ ሁሉ ምስኪን ወይም ደግሞ አለ አይደለ ጥሩ ይመስለናል እንዴ? አረ የፈጣሪ እያለ እናንተ በጣም ከባድ ነው። እግዚአብሔርን ከትላንትና ወዲያ ነው እንግዲህ ኤሉ ራሱ ጥላ ወደ ሐዋሳ ሄደችው ማለት ነው። ወደ አርባ ምንጭ ሄደችው። በአንድ ቀን ውስጥ ይቺ ከቻለች እስቲ ያስቡት ያለችው ነገር ነው ደግሞ የሚያዛዝነኝ። እግዚአብሔርን ነው የምላችሁና በቪዲዮ አይቼ አለች። በቪዲዮ አይቼ የነበራችሁ አንተና የሆነ ሴት የነበራችሁ ነገር እንደዚህ ስለሆነ በጣም ደስ ብሎኛል አለች። ሄሉና እንዳልክ ስለተለያዩ ስላልተግባቡ ወይም አላፈቀርኳትም አላፈቀርኩም ስላለ በጣም ደስ ብሎኛል አለች። እግዚአብሔርን ነው የምላችሁ። ይሄ ደግሞ ያስመሰለ ካሜራው ይጥፋ ምናምን ምናምን እያለ ነው እንዳልክ ማለት ነው። እና በጣም ነው የሚገርመው እናንተ፣ እግዚአብሔርን ነው የምላችሁ። በጣም ነው የሚገርመው ማለት ሰው አንድ ቀን አይውልም። አሁን እውነቴን ነው የምላችሁ ሄሉና ይሄ የነበራችሁ ነገር ረስተዋል። በአንድ ቀን ውስጥ 10 ጊዜ እያቀፋት 10 ጊዜ ያቀፈች ነው በአንድ ቀን ውስጥ ማለት ነው። አረ የሴቶች፣ አረ የሴቶች፣ አረ የወንዶች እያለ እናንተ በጣም ይመራል። አሁንስ ወንድ ጠፋ እንዴ ከምድር ላይ? አንድ ቀን ሳይውል እናንተ አንድ ቀን እኮ አልውልም። ፈጣሪ እንዴት ሆለች ቀን ትላንትና ቀን እንዴት ነጋላት? የትላንትና ቀን እንዴት እንደመሽላት አላቅም። እቺ ምናና ሰላቢ ናት ደግሞ እጅ በፈጣሪ እያለ ለማንኛው እንዳልክ በጣም ነው የሚያስጠላ፣ በጣም ነው የሚያስጠላ ብዬ እውነቴን ነው የምልህ። ማለት ሰሞኑን ብዙ ጊዜ ደውዬለት አለች። ብዙ ጊዜ ስደውልልህ ስልክ አታነሳልኝም፣ text አትመልስልኝም አለችው። እንግዲህ ሄሉ አጠገብ ስለሆነች ነዋ ማለት እኮ ነው። እዩዋት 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 እጅ ያቀፈች በጣም ነው የሚያስጠላባቸው። በዚህ ሰዓት ሴትም ሆነ ወንድም አረ በፈጣሪ እያለ በጣም ነው የሚደብረው። እግዚአብሔርን ነው የምላችሁ። ምንድነው ሰው አንድ ቀን አይውልም እንዴ? ሰው ቀን አያድርም እንዴ? ሰው አንድ ቀን ማደር ይከብዳል እንዴ ለሰው ልጅ? አረ በፈጣሪ እያለ እንዳልክ ማለት ነው እንዳልክ ነው ችግር ያለበት ማለት ሰሞኑ አላነሳም ስልክ አላነሳም አላወራሽም ያለ text ያልመለሰ ሄሉ ጥላ ስትሄድ በአንድ ቀን ውስጥ እንዴት ሊመልስለት ቻለ ነው። እኔ ጥያቄ ይሄ ነው። እውነት ጥያቄ የሆነብኝ አንዱ ይሄ ነው። ስልኩን ያገኘች ድሮ ነው። Message አልመልስም፣ text አልመልስም፣ ስትደውሎ አላነሳም ያለው ሄሉ አንድ ቀን ጥላ ስትሄድ እንዴት ነይ ነገ ያገኝሻለሁ ችግር የለም እንገናኛለን ያላትበት ጉዳይ በአንድ ቀን ለምን አረ ካሜራ ይጥፋ እያለ ነው። እዚህ ጋር ደግሞ ምን ችግር አለ? አረ ለትዝታ ይቀመጥልኝ አለች። ለትዝታ ይቀመጥልኝ እኔ ፈልጌ ነው ለትዝታ ይቀመጥልኝ አለች። ከዛ እቺ ደግሞ እንግዲህ አስባ ፈቅዳ ከአርባ ምንጭ ነው መጣችሁ። እንግዲህ እሱን አፍቅራ ማለት ነው ወደ አዋሳ የመጣችሁ እሱን አፍቅራ ነው። እና ካሜራ ይጥፋልኝ እያለች እሷ ደግሞ ለትዝታ ይቀመጥልኝ ለምን ይቀመጥልኝ ትላለች። በጣም ነው የሚያስጠላ እናንተ። አረኔ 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 በእውነቴ ነው የምላችሁ፣ በጣም ነው ዘገንነኝ ማለት ይችን እያሰባት ወይም ደግሞ ሌላ ሰው በህይወቱ ሄሉን ንቋት ነው ማለት ነው እንዳልክ። እውነቴን ነው የምላችሁ ለዚህ ሴትዮ አንድ ቀን እሺ ችግር የለም አላት እኮ።
እሺ ችግር የለም በአንድ ቀን እሺ ችግር የለም ማለት አለ እንዴ? ዛሬ ጠይቃ ዛሬ መልስ እንድትሰጠኝ እፈልጋለሁ ስትል እሺ አለች። ወይኔ ሄሉ፣ ወይኔ ሄሉ፣ ባዶ እጅሽ ቀራሽ እናቴ፣ የምነካሽ ለምን ጥለሽ ሄድሽ? ሄሉ ጉድሽ ፈልቷል ዛሬ። ወይኔ ሄሉ ያኔ እያለቀሰች ነው እርግጥ እውነቴን ነው የምላችሁ፣ ሄሉ ያኔ እያለቀሰች ነው፣ እርግጠኛ ነኝ። ይሄ ቪዲዮ ስታይ ታልቅሳለች። ምን አይነት እድል ነው አለኝ እያለች ታልቅሳለች ያኔ ማለት ነው። እውነቴን ነው የምላችሁ። ጠዋት ላይ live ገብታ፣ ቲክቶክ ላይ live ገብታ በጣም ከፍቷታል። ዝም ብላ ዘፈን እያዳመጠች ነበረ። እንትን comment እንኳን አታነብም። በእውነቴን ነው የምላችሁና ዛሬ እንግዲህ ቲክቶክ ላይ ገብታ ሲከፋት ነው እንግዲህ ቲክቶክ live ገብታ ዘፈን እያዳመጠች ነበረ ነው እንግዲህ እንዳልክዬ ሆች ለጣረገች በአንድ ቀን መታሽ ያላት። በስመ አብ ወልድ። እናንተ ወንድም ሴትም ምን እየሆነ ሰው ልጅ? እኔ የማውቀው ድሮ ማለት ነው ወንድ ልጅ ነው ሴትን ላግባ፣ አፍቅሬሻለሁ፣ ላግባት፣ ላግባሽ፣ ሸማግሌ ሊላክ እንደዚህ ልሁን ብሎ ሴት ልጅ የሚጠይቁ። አሁን ሴት ልጅ ነው እየጠፈጠፈች አፍቅሬያለሁ፣ አግባኝ፣ አጥንቴ የግራ አጥንቴ ሆናለሁ ምናምን። ምን ሼ ነው በፈጣሪ፣ ሰው በጉልበት እያደረገ እናንተ ምን እየመጣ ነው እኛ ሀገር ላይ? የእውነት ነው የምላችሁ እግዚአብሔርን እኔ በጣም ነው የገረመኝ ድንቅ ያለኝ ማለት ነው። ሴቶች ይሄ እቺ ሁለቱን ብቻ ሳይሆን ብዙ ሰዎች ናቸው። ብዙ ሰዎች እኔ አፈቀርኩ ሴቶች ናቸው እኮ አፍቅራለሁ፣ እንድታፈቅረኝ እፈልጋለሁ፣ ከአንተ ጋር መሆን እፈልጋለሁ፣ ከኔ ጋር እንድትሆን እፈልጋለሁ። ይሄ ደግሞ እንደ በግ ነገር ማለት ነው እንዳልክ በግ ነው እንደ ነገሩ። እውነቴን ነው የምላችሁ ሄሉን ማለት ነው። ሄሉን የመጀመሪያ ቀን ትዝ ካላችሁ ከጎኔ እንድትሆን እፈልጋለሁ ስትል ማለት ነው። እሺ እሺ ላስብበትና ነገ መልስ ልስጥሽ አላት። ከዛ በኋላ እሺ ብሎ መልስ እሺ ብዬ እሺ መልስ በማግስቱ የመሰለ እሱ ማለት ነው ሄሉ አንተን አፍቅራለሁና እንድታፈቅረኝ ያለችው መስሎ እሺ ነው አላት። ከዛ በሁለተኛ ቀን ሄሉ ናና ቤተሰብ ጋር ልውሰድክ። ይኸው የሳቀ ነው። ወይኔ ፈጣሪ ምን ያስቃል አሁን በፈጣሪ እናንተ ስታስቡ ውስቲ ከአጥንቴ ጎን ሊሆንክ ይችላለሁ እያለች እኮ ነው። ለዚህ ነው የሚስቀው አሁን እሱ ማለት ነው። እሱ ቤት ለዚህ ነው የሚስቀው። በጣም ነው የሚደብረው። ኧረ በፈጣሪ ሰው በአንድ ቀን ውስጥ በአጥንቴ ጎን ሊሆን የሚባለው አለ እንዴ? እና ኤሉ የኔ ከአጠገቤ ሁን ያለችው ቀን እሺ አላት። ዛሬ ደግሞ ሄሉ ደግሞ በሌላ በሌላ ነገር ሄሉን በጣም ነው የምታስጠላ። በነገራችን ላይ ዋሽቻለሁ፣ እኔ ለአንተ ምንም ስሜት የለኝም፣ የድሮ ፍቅረኛ ከውስጥ አልወጣም፣ ከውስጥ ያላለቀም። አንድ ቀን ደግሞ ከውስጥ ያልቋል፣ ወጥቻ ከዛ ስሜት ወጥቻለሁ፣ ሌላ ስሜት ውስጥ ሊገባ ፈልጋለሁ፣ ከአንተ ልጅ ፈልጋለሁ፣ አንተን ማጣት አልፈልግም፣ ያንተ ህይወት ውስጥ ከአጠገቤ ማንም ሴት ሊያይ አልፈልግም ስትል ከርማ 4 ወር ሙሉ ይሄ ስታወራ ቆይታ እንዴ እንዳልክን ካላፈቀረችው እንዴት ነው ልጅ ልውለድል ድንግሌ ልሰጥክ እያለች ነበረች ሄሉ ማለት ነው። ይሄን እያለች ቆይታ መጨረሻ ላይ ምን ተፈጠረ? እኔ ለአንተ ስሜት የለኝም፣ ሌላ ምን ነበር? ለአንተ ስሜት የለኝም፣ እኔና አንተ መካከል ምንም ልፈጠር አልቻለም። እኔና እንዳልክ መካከል ምንም ልፈጠር አልቻለም። ስለዚህ እንዳልክ በሌላ ሴት ከሌላ ሴት ጋር ይመጣል፣ እኔም ከእናቴ ከቤተሰቦቼ ጋር ይመጣለሁ አለች። እንግዲህ እንዳልክዬ አንድ ቀን ውሎ በሁለተኛ ከች ብሎልን እንግዲህ እንዳልክዬ መታችን ጥልፍ አረገች በአንድ ቀን ውስጥ። ሄሉ እንግዲህ ያኔ አይኗ አብጧል በለቅሶ። በፈጣሪ ስም ሄሉ ቪዲዮን አልሰራችም።
እንግዲህ እንዳልክ እንዳልሽው እናትዬ መቼ አንድ ቀን ወለ ታዲያ ይኸው መጥቶልናል ሄሉዬ። ወይኔ ሄሉ፣ ወይኔ ሄሉ ነው አሳዘነችኝ። እግዚአብሔር በጣም ነው እኮ የምትወደው ሄሉ፣ ውሸታን ነው እንጂ እኔ እቺ ለዚህ እሺ ማለት ነው የገረመኝ እንጂ። እስቲ ነገ ደግሞ እናለን። እውነቴን ነው የምላችሁ ሄሉ መታ እንዳልክን ካልጠፈጠፈች ምን አለች በሉኝ። ሄሉ ደግሞ ነገ መታ እንዳልክን በጥፊ ታጠግባለች ታላችሁ። እቺ እውነቴን ነው የምላችሁ። እና ነገ ደግሞ ሄሉ እንዴት በአንድ ቀን ለካ ከዚህ በፊትም ለእኔ ፍቅር የለም የለም የምትለው ውሸትክ ነው እንደ እያለች አሁን ሄሉ ደግሞ ነገ መታ ጭንቅላቱ ላይ ትጨፍራለች። እንዳልክን እናያለን ደግሞ። እስቲ ፈጣሪ ያሳየን መጨረሻችሁን። የእውነት የሄሉና እንዳልክ መጨረሻ በጣም ያስጠላልና ለዚች ደግሞ አፈቅራለሁ ስትለው ተረጋግና አልጋ ቤት ይዤ ነው አሁን ነው ከአርባ ምንጭ የመጣሁት። ቤተሰብ ነበረኝ እዚህ ለእነሱ አልተናገርኩም። አንተ ጋ ብቻ ነው የመጣሁት። አልጋ ቤት ይዣለሁ። በኋላ ላይ አልጋ ቤት ነው የያዝኩት፣ ሻይ ቡና እንበል እያለች አይ እኔ ሻይ ቡና አልልም አሁን አንቺ ተረጋግና ይደርሳልና ተረጋጊ ሂጂና ይረፊ አላት። ከዛ አሁን ሰው እየጠበቀኝ ስለሆነ ሰው ጋር ሊሄድ ብሎ እንደዚህ ጥሎት ሊሄድ ተዘጋጀ። ካሜራውን አጥፉና ከዚህ ከካሜራማኑ ጋር አልጋ ቤትሽን ተረጋግና እረፍት አርጊ ብሎ ሊሄድ ነው እንዳልኩ ማለት ነው። መልስ አልሰጣትም እዚች ጋር ማለት ነው። እስካሁን መልስ አልሰጣትም። አው የሆነ ነገር በለኝ እያለች ነው እንዴ። በአንድ ጊዜ የሆነ ነገር መልስ አልሰጥሽምና ተረጋግና ይደርሳል አለ። ይኸውላችሁ ጥፍ ጥፍ ሰጣችሁ። ይኸውላችሁ ሳመች ደግሞ ጥፍናት። ወይኔ ቅፍ አረገ በፈጣሪ። ይኸውላችሁ አቀፋት። ወይኔ ጥፉ ተመችቶ አልመሰለኝ። እሺ አላት። እሺ ተረጋጊ። ኧረ ፈጣሪ እያለ በጥፊ ስታጮልሎ ይዩት እስቲ እያቀፋት ነው በጥፊ ያጮለለች። ኧረ ጥፊ፣ ኧረ ጥፊ ሰውን ያሳቅፋል። እውነት ይሄ በግ ነው፣ በግ ነው እንዳልክ በግ ነው፣ በግ በሉ። እውነቴን ነው የምላችሁ። አንድ ሴት አፈቅራለሁ ብላዛ ይኸውላችሁ ደም ስሩን አዞረች፣ ደም ስሩን አዞረች። በፈጣሪ እያለ ወይኔ በአንድ ቀን መታፈቅራለሁ ብሎ አንድ ወንድ ደም ስሩን ማዞርም አለ እንደናንተ። አረ የፈጣሪ እያለ እንዳልክ በግ መሆኑን ዛሬ ነው አወቅኩት። የምሬን ነው የምላችሁ። ማለት ከዚህ በፊት ማለት ነው ሰው ሲመክሮ የፈረሰ ትዳር እያስታረቀ ምናምን ሲያይ ማለት ነው ውሽ ይሄን ልጅ በጣም ማሰብ የሚችሉ ጎበዝ ሰው ነው እያልኩ ነበረ። የሳመጭ ነው ወላችሁ። ወይ ፈጣሪ መቀፋቀፍ በአንድ ቀን መጠባበቅ መጣ። በአንድ ቀን ይጠበቃታል እንደዚህ። ወይኔ ጥፉ ራሱን አዞረ። እውነት ይቅርታ ትላለች። አሁን ደግሞ ምን አይነት መጋጃ ናት እቺ ደግሞ ፈረስ ፈረስ ናት። የእግዚአብሔርን እንዴት ነው ወንድ ልጅ በአንድ ቀን አፍቅራለሁ ብላ እሱ ጥሎ ለመሄድ ሲሄድ የሁላችሁ የሳመች 10 ጊዜ። ይቺ ደግሞ አይን አውጣ ናት እናንተ። የፈጣሪ ያለ የፈጣሪ ያለ በጥፊ ያጨለለች። ከዛ መጨረሻ ላይ 10 ጊዜ ትስማለች። አረ አራዳ ናት እቺ አራዳ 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 የእጇ ሳመ ፈጣሪ እጁን የሳመች ነው ልጅቷ። አረ የፈጣሪ እያለ አረ የፈጣሪ እያለ እንግዲህ ሻይ ቡና እንበል ስትለው እሺ ያለ። ይሄም ደግሞ ቅድም ሰው እየጠበቀኝ ብሎ ሰው እየጠበቀኝ ነው ልሄድ ብሎ ጥላት ልሄድ ስል በጥፊ ስታጨልሎ እሺ ያለ አቀፋት። እሺ ያለን ሁሉም ነገር እሺ አላት። ሻይ ቡና እንበል አለች። እሺ ብሎ ወደ ሻይ ቡና ሊሄድ ነው። አረ ሄሉ ጉድሽ ፈላ ዛሬ። እንዳልክ በግ ነው። አንቺ ከእጅሽ ማስወጣት አልነበረባትም ሄሉ ማለት ነው። እሺ ተረጋጊ፣ እያቀፋት ነው ያለ የሁላችሁ በአንድ ቀን እንደዚህ ይሆናል። አረ ፈጣሪ፣ አረ ወንድ ልጅ፣ አረ ወንድ ልጅ። እቺ ደግሞ አይን አውጣ ናት እናንተ፣ አይን አውጣ፣ አይን አውጣ የፈጣሪ እያለ ሄዱ። እንግዲህ አስቡት የሁላችሁ የሁላችሁ ይዟት ወደ ሻይ ቡና ሄዷል ማለት ነው። እንግዲህ ሚናናት ደግሞ እቺ በስላሴ ስም እናንተ ማታፍሮ፣ ኧረ ሄዱ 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 ሄዱ። የሁላችሁ ቂጡ ኧረ አቀፈችው፣ ኧረ አቀፈችው። የሁላችሁ እንዴት እንደሆነ።